ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ጤና ይስጥልን የዩቲዩብ ቻናላችን ቤተሰቦች፣ እንዴት ናችሁ? በዛሬው ዝግጅታችን የአማርኛ ፊደላት የሆኑትን ባለ ሁለት እግር ሆሄያት ይዤላችሁ መጥቻለሁ። እነዚህ ባለ ሁለት እግር ሆሄያት እንደምታዩቸው ተቀራራቢ የሆነ የቅርጽ አቀያየር አላቸው። ስለዚህ እነዚህን በስርዓትና እንደዚሁም ደግሞ ድምጣቸውን በስርዓት እየጠራሁ የማሳያችሁ ይሆናል በዛሬው ዝግጅታችን። ስለዚህ ባለ ሁለት እግር ሆሄያት የሚባሉትን ድምጻቸውንና የቅርጽ አቀያየራቸው በጣም በቀላል በሆነ መንገድ የምትረዱበትን መንገድ አሳያችኋለሁ። ከዛ በተረፍ እንግዲህ የዩቲዩብ ቻናላችን በኦንላይን ትምህርት ቤት አማርኛ፣ እንግሊዝኛ፣ ሂሳብና ሌሎቹንም ትምህርቶች እያስተማረ ይገኛል። እናንተም መማር የምትፈልጉ ልጆች ካላችሁ ከዚህ ከዩቲዩባችን ላይ ታች ዳር ላይ ያስቀመጥነው ስልካችን የሀሁ ለሁሉም የኦንላይን ትምህርት ቤት ስልክ ነው። በሱ ስልክ በቀጥታ መስመር በኢሞ፣ በዋትሳፕ፣ በቴሌግራም hi ብትሉን ብታናግሩን ወይም voice ብትልኩልን ሁኔታዎችን አመቻችተን እናንተ የምትፈልጉትን ትምህርት በምትፈልጉት ሰዓት እንድትማሩ እናደርጋለን። ምክንያቱም እኛ 24 ሰዓት ነው የምናገለግለው። እንዲሁም ደግሞ የተለያዩ አስተማሪዎች በየኮርሱ ብቃት ያላቸው አስተማሪዎች ስላሉን እናንተ የምትፈልጉትን ትምህርት በምትፈልጉት ሰዓት ማስተማር ስለምንችል እናንተ የሚጠበቅባችሁ ከዚህ ባስቀመጥነው ስልካችን አንስታችሁ በኢሞ፣ በዋትሳፕ፣ በቴሌግራም ወይም እናንተ በምትፈልጉት social media ማናገር፣ voice መጻፍ ወይም text ማድረግ ነው። ስለዚህ ይህንን አድርጉ። በዋናነት እንግዲህ በዛሬው ዝግጅታችን እነዚህን ፊደል ይዘንላችሁ ስንመጣ ሌሎቹን ነጥለን ይዘንላችሁ የመጣን ሌሎቹ ከነዚህ በተለየ ሁኔታ የቅርጽ አቀያየር ስላላቸው ነው። እነዚህ ደግሞ በጣም በቀላሉ ተያያዥና ተቀራራቢ የሆነ ቅርጽ ስላላቸው እነዚህም በቀላሉ መረዳት ትችላላችሁ ማለት ነው። በመጀመሪያው የባለ ሁለት እግር ሆሄ የሆነው ለ ነው። ይህንን ድምፅ ልጥራላችሁና በመጨረሻ ላይ እያንዳንዱን በየቤተሰቡ ድምፁን ከጠራሁ በኋላ ስለ ቅርጽ አቀያየሩና እናንተ ደግሞ እንዴት አድርጋችሁ በቀላሉ ቅርጹን ለይታችሁ መያዝ እንደምትችሉ የማሳያችሁ ይሆናል። እናንተ እስከ መጨረሻው ተከታተሉኝ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ይህን ፊደል እና ቤተሰቦቹን በድጋሚ ልጥራላችሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ቀጣዩ ፊደል ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንግዲህ የምታዩት ይህም ባለ ሁለት እግር ፊደል ነው። አንዴ ልድገምላችሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ቀጣዩ ፊደል ደግሞ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። አንዴ ልድገምላችሁ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ቀጣዩ ፊደል የሚሆነው ባለ ሁለት እግር ፊደል የምታዩት በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። አንዴ ልድገምላችሁ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቀጣዩ ፊደል የሆነው ደግሞ ከበ ተቀራራቢ የሆነው ፊደል ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ከዛ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። አንዴ ልድገምላችሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከዚህ ቀጣዩ ፊደል ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ይህን ፊደልም አንዴ ልድገምላችሁ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ይሄኛው ደግሞ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አንዴ ልድገምላችሁ ይሄንንም ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣዩ ፊደል የሆነው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ከዛ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። አንዴ ልድገምላችሁ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ይሄኛው ፊደል ደግሞ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ይሄ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ይሄኛው ፊደል ደግሞ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። አሁን እነዚህ ፊደሎች የምታዩቸው በሙሉ ሁለት እግር ወይም ሁለት መስመር ወደ ታች ወደ ታች የተዘረጋ ያላቸው ናቸው። እነዚህ ፊደሎች ባለ ሁለት እግር ሆሄ በመባል ይታወቃሉ። ስለዚህ እነዚህ የቅርጽ አለያየታ ወይም አቀያየራቸው ከአንደኛ ቤተሰባቸው ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ፣ ከሶስት ወደ አራት፣ ከአራት ወደ አምስት፣ ከአምስት ወደ ስድስት እንዲሁም ወደ ሰባት ያለው በተመሳሳይ ሁኔታ ነው አቀያየራቸው ማለት። ሁለተኛ ፊደላቸው ጋር ስታዩቸው ለምሳሌ ከጎናቸው ላይ ያለውን አግድም መስመር ታያላችሁ። የድምፅ አቀያየራቸው ደግሞ እንዴት አይነት እንደሆነ ታያላችሁ። ሶስተኛ ፊደላቸው ጋር ስትመጡ ከእግራቸው ላይ ሸፈፍ ሸፈፍ ያለ ወደ ግራ፣ አራተኛ ፊደላቸው ጋር ስታዩ በግራ በኩል ወደ ቀኝ ወደ ቀኝ ነው እነዚህ ዘወር ያሉት። አራተኛ ጋር ስትመጡ ደግሞ በግራ በኩል ያለ እግራቸው ሙሉ ለሙሉ አጭር አጭር ሆኖ ታያላችሁ፣ ወይም የተቆረጠ ማለት ነው። አጭር አጭር ይሆናል። አምስተኛ ፊደላቸው ጋር ስትመጡ እግራቸው ጋር በሙሉ ቀለበት ይሆናል። ይሄው ቀለበት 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 ይሆናል። ስድስተኛ ጋር ስትመጡ ደግሞ በዋናነት ከአናታቸው ላይ ዘመም ዘመም ያለ ግን ስድስተኛ ፊደሎቻቸው ጋር ስትመጡ ይሄን ያህል ቋሚ ባህሪ አይኖራቸውም። ግን የድምፅ ቅላጼያቸው ስትሰሟቸው ተመሳሳይ የሆነ የድምፅ ቅላጼ ያላቸው። ሰባተኛ ጋር ስትመጡ በቀኝ በቀኝ በኩል እግራቸው ያጥራል። ከእነዚህ ባለ ሁለት እግር ፊደሎች መካከል በቅርጽ ልዩ ልትሆን የምትችለው የለ ቤተሰብ ናት፣ ሎ ተብላ የምትጠራዋ። ሌሎቹ ስታዩቸው የእግር ማሳጠር ብቻ ነው ልዩነቱ። ይኸው እዩዋቸው ሁሎቹንም እነ ኮ ስታዩቸው ሰባተኛ ፊደሎቹ በተመሳሳይ ነው። ሌሎቹም ጋር ስትሄዱ አንደኛ ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ ስትሄዱ በዚህ አቀያየር ነው። ስለዚህ የአንደኛ ፊደሎቹን ከላይ ወደ ታች ልጥራላችሁና ከዚያ ሁለተኞቹም ምን አይነት የቅርጽ አቀያየርና ድምፅ እንዳላቸው እንደዚሁ በቅደም ተከተል እስከ ሰባተኛው ጠራላችኋለሁ። ለ፣ ሰ፣ ሸ፣ በ፣ ቨ፣ አ፣ ከ፣ ሀ፣ ዘ፣ ዠ፣ ደ፣ ጀ፣ ጰ። እንግዲህ እናንተ በቅርጻቸው መካከል ያለውን ልዩነት እዩ። ለምሳሌ በከና በሀ መካከል ምን አይነት ልዩነት ነው ያለው እዩት። በዘና በዠ መካከል ምንድን ነው ልዩነቱ? በደና በጀ መካከል እንዲሁም ጰ ስታዩዋት ለምሳሌ ከዚህ ላይ በሰ እና በሸ መካከል ያለው ልዩነት ይኸው ሰና ሸ ካናታቸው ላይ ያለው ነገር ነው። ይኸው ሰ አናቷ ላይ አግድም መስመር የለውም። ሸ ስታዩት ደግሞ እንደዚህ አግድም መስመር አለው። በበና በበ መካከል ያለውን ልዩነት ስታዩ በ ባዶ መላጣ ነው፣ ምንም አናቱ ላይ የለውም። ይሄ ደግሞ የሆነ ሪባን ነገር ካናቱ ላይ አግድም አግድም መስመር ተጨምሮበታል ማለት ነው። ስለዚህ ይሄ ልዩነት እንደ ይዛችሁ ስትሄዱና ሁለተኛ ቤተሰባቸው ጋር ስትሄዱ ደግሞ ሁሉም ፊደሎች የባለ ሁለት እግር ፊደሎች ወይም ባለ አንድ እግርም ቢሆኑ እዚህ ጋር ላይ ተመሳሳይ ባህሪ ያላቸው ከጎን ጎናቸው ላይ አግድም አግድም መስመር ይኖራቸዋል። ቅላጼያቸው ደግሞ ኡ የሚል ነገር አለው ማለት ነው። ኡ ኡ ምክንያቱም የአማርኛ ፊደል ሁለት አናባቢ ተብሎ የሚጠራው የአ ቤተሰብ ነው። ሁለተኛ ቤተሰባቸው ደግሞ የአ ቤተሰብ ሁለተኛ የሆነውን ፊደል እያወጣ ይቀጥላል። ለምሳሌ ሉ፣ ሱ፣ ሹ፣ ቡ፣ ቡ፣ ኡ። ይህንን ኡ የሚለውን ድምፅ በቅላጼ መልክ እያወጣ ነው የሚሄደው። ኩ፣ ሁ፣ ዙ፣ ዡ፣ ዱ፣ ጁ፣ ጱ። ይሄ ኡ ኡ የሚል ድምፅ አለው ማለት ነው። ከዛ በተጨማሪ ከመጀመሪያ ፊደላቸው ላይ አግድም መስመር ከጎኑ ላይ በመቀጠል የተመሰረተ ቤተሰብ ነው የፊደላት የሁለተኛ ቤተሰባቸው ማለት ነው። ሶስተኛው ጋር ስንመጣ ደግሞ ኢ የሚል የድምፅ ቅላጼ ይኖረዋል። ይሄ የድምፅ ቅላጼ ደግሞ በቅርጽ ደግሞ የተመሰረተው ከአንደኛ ቤተሰቡ ላይ ከእግሩ ላይ ወደ ቀኝ በኩል ሸፈፍ ሸፈፍ በማድረግ ነው። እዩዋቸው ሁሎቹንም ልዩነታቸው ከአንደኛ ቤተሰባቸው ጋር ያለው ልዩነት ከእግራቸው ላይ ያለው ሸፋፋ ነገር ነው ማለት ነው። ይሄ ደግሞ ኢ የሚል የድምፅ ቅላጼ ያለው ሊ፣ ሲ፣ ሺ፣ ቪ፣ ቪ፣ ኢ። ይኸው እዚህኛው ይሄኛው ቢ ስንል ይሄኛው ቪ እንላለን። እዚያ ኢ ግን የሁሉም ቅላጼ ስታዩት ኢ የሚል አለው። ኪ፣ ሂ፣ ዚ፣ ዢ፣ ዲ፣ ጂ፣ ጲ። ይኸው እንደሰማችሁት ኢ የሚል ድምፅ አለው ማለት ነው። አራተኛው ጋር ስትመጡ ደግሞ አ ይኸው ምክንያቱም የአ ቤተሰብ አራተኛው ፊደል አ ነው። የዚህንን ቅላጼ ይዞ ይሄዳል። በአማርኛ ፊደል ውስጥ አናባቢ የሚባሉት አሁን በድጋሚ ልንገራችሁ የአ ቤተሰቦች ናቸው። ስለዚህ እነዚህ ቅርጾች የሚቀየሩት በአ ቤተሰብ ከሳድስ ፊደላቸው ወይም ከስድስተኛ ፊደላቸው ላይ የአ ቤተሰብ እየተጨመረበት ነው የድምፅ ልዩነት የሚፈጠረው። ቅርጻቸው ደግሞ ከመጀመሪያ ፊደላቸው ላይ በተለያየ ሁኔታ ቅጽል በመቀጸል ወይም በማሳጠር በማስረዘም ነው ማለት ነው። ስለዚህ አራተኛ ፊደል የሆነውን የለቤተሰብ ላ፣ ሳ፣ ሻ፣ ባ፣ ቫ፣ አ፣ ካ፣ ሃ፣ ዛ፣ ዣ፣ ዳ፣ ጃ፣ ጳ። ይኸው የምትሰሙት ድምፅ አ የዚህን ድምፅ የአ ቅላጼ አለው ወይም የአ ቤተሰብ አራተኛውን ፊደል ቅላጼ ይዞ ይሄዳል ማለት ነው። አምስተኛ ቤተሰባቸው ጋር ስንመጣ የሁሎቹም እግራቸው ላይ ቀለበት፣ አምስተኛ ፊደላቸው እግራቸው ላይ ቀለበት ይኖራል። የአ ቤተሰብ አምስተኛ የሆነውን ፊደል ድምፅ ይዞ ይሄዳል። ኤ ቅላጼው ደግሞ ማለት ነው። ሌ፣ ሴ፣ ሼ፣ ቤ፣ ቬ፣ ኤ፣ ኬ፣ ሄ፣ ዜ፣ ዤ፣ ዴ፣ ጄ፣ ጴ። ሁሎቹም ስታዩቸው ከእግራቸው ላይ በቀኝ በኩል ቀለበት አለው። ኤ የሚል የድምፅ ቅላጼ አለው ማለት ነው። ስለዚህ እናንተ በቀላሉ አንደኛ የፊደላት ቤተሰብን ከያዛችሁ በኋላ ይህን ድምፅ መያዙ ቀላል ነው ማለት ነው። ስድስተኛ በቅርጽ እንደዚሁ ተመሳሳይ የቅርጽ አቀያየር የላቸውም። እነዚህን እየጻፋችሁ ለመለማመድ ሞክሩ። ግን አናባቢው ያው የአ ቤተሰብ የሆነውን ስድስተኛውን ፊደል እ የሚል ቅላጼ ይዞ ይሄዳል። ል፣ ስ፣ ሽ፣ ቭ፣ ኖ ብ፣ ቭ፣ እ ክ፣ ህ፣ ዝ፣ ዥ፣ ድ፣ ጅ፣ ጵ። ይኸው እንደሰማችሁት እ የሚል ወይም የአ ቤተሰብ የሆነውን እ ስድስተኛውን ይህን ድምፅ ያለው ቅላጼ ያለው ድምፅ በስድስተኛ ቤተሰቦቻቸው ጋር ስድስተኛ ፊደሉን የአ ቤተሰብ የሆነውን የስድስተኛ ፊደሉን ቤተሰብ የሆነውን ድምፅ በውስጡ አካቶ የያዘ ነው ማለት ነው።
ሰባተኛቸው ጋር ስትመጡ ይህን ኦ የአ ቤተሰብን ኦ ይዞ ነው የሚሄደው። የቅርጽ አቀያየሩ ደግሞ ከአንደኛ ቤተሰቡ ላይ ያለውን ባለ ሁለት እግር ሆሄ የሆኑትን ፊደላት ስታዩ ከአንደኛ ቤተሰባቸው ጋር በቀኝ በኩል እግራቸው ማጠር እዩዋቸው። እነሶ፣ ነሾ፣ ነቦ ቅርጻቸውን እዩ። ከአንደኛው ጋር አስተያዩ። አና በአና በኦ፣ በበና በቦ መካከል፣ በበና በቦ መካከል፣ በሸና በሾ መካከል፣ በሰና በሶ መካከል፣ በለና በሎ። እንግዲህ ከለቤተሰብ በቅርጽ እግሩን ከማሳጠር ውጭ ያለ ቅርጽ አቀያየር ያለው የለቤተሰብ ነው። ለ እንግዲህ እንደምታዩት ከሌሎቹ ባለ ሁለት እግር ፊደሎች በተለየ ሁኔታ ሰባተኛ ቤተሰቡን በራሱ ቅርጽ ቀይሯል። ይህን ቀለበት ነው የጨመረው። ይህን ቀለበት ወይም የሆነ ፍሬ ነገር ማለት ነው። የምታዩት ይህን ክብ ነገር ከጎኑ ላይ አንጠልጥሏል። ሌሎቹ ግን በተመሳሳይ ሁኔታ ነው የሚቀጥሉት። ከዛ በአናባቢ ወይም በድምፅ ቅላጼያቸው ስናያቸው ሁሎችም ኦ የሚል የድምፅ ቅላጼ ይኖረዋል። ሎ፣ ሶ፣ ሾ፣ ቦ፣ ቮ፣ ኦ፣ ኮ፣ ሆ፣ ዞ፣ ዦ፣ ዶ፣ ጆ፣ ጶ እዩት። ስለዚህ ስታዩቸው የምታዩቸው ሁሎችም በቀኝ በኩል ያለ እግራቸው አጠረ። ከአራተኛ ጋር እንዳሳየኋቸው በግራ በኩል ላይ ያለ እግራቸው ነበረ። አናባቢያቸውም ወይም የድምፅ ቅላጼያቸው አ ነበር። ከዚህ ጋር ደግሞ ያው ኦ ይሆናል ማለት ነው። በዚህ ሁኔታ ነው የሚቀያየሩት። ስለዚህ ባለ ሁለት እግር ፊደላትን በዚህ መንገድ በቀላሉ መረዳት ትችላላችሁ። በድጋሚ ስለ ስልኩ ላስታውሳችሁ፣ ታች ላይ ያለው ስልካችን የሀሁ ለሁሉም የኦንላይን ትምህርት ቤት ስልክ ነው። መማር የምትፈልጉ ልጆች አማርኛ፣ እንግሊዘኛ እና ሌሎቹንም ትምህርቶች ሂሳብን ጨምሮ መማር የምትፈልጉ ልጆች ካላችሁ ስልካችን አንስታችሁ እናንተ በምትጠቀሙበት social media በኢሞ፣ በቴሌግራም፣ በዋትሳፕ ወይም ደግሞ በቀጥታ መስመር ብታናግሩ ሁኔታዎችን አመቻችተን እንድትማሩ እናደርጋለን ማለት ነው። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።